ዋናው ባለሙያ ይግባ ተብሎ ሶስተኛ ነጭ ቀይ ስለለበሰች ያለች ሲስተር ናት። ኧረ መቀላቀያ።
ያው እኔ ከዚህ በፊት ሌላ ወረዳ ነበርኩ አትሌቲክስን ስሰራ የነበረው። ያው ባለሁበት ወረዳ ላይ የተሻለ ሜዳና የተሻለ ስልጠና ይሰጥ ስላልነበረ ያው እዚህ ቢቸና ከተማ መጥቼ ስልጠና ለመውሰድ ፈቃደኛ ሆኜ ወደ ክለቡ መጥቻለሁ ማለት ነው። እዚህ ክለብ ስመጣ ያው የተሻለ coach እና የተሻለ training አግኝቼ ከዚህ ክለብ ደግሞ ያው ክለቡ ክለብ ሲባል ያው እንደ ክለብ ብዙ የማያሟላቸው ነገር ሊኖር ስለሚችል የተሻለ ክለብ ላይ ገብቼ በቃ ከቻልኩኝ እንደ ኢትዮጵያ እንደ ዓለምም ሆነ ተወዳዳሪ አትሌትና በቃ ተወዳዳሪ ወደ ተፎካካሪ ስፖርተኛ መሆን እፈልጋለሁ። አዎ ለውጥ ያው እርግጥ ውድድር ባይካሄድም ያው እዚህ መጥቼ ግን የ training ለውጥ በዋናነት አይቻለሁ። ያው በአሁን በሚመጣ ውድድር አሸናፊነት እስከ ክልል ድረስ አሸናፊ እንደመሆን ደግሞ ተስፋ አደርጋለሁ ብዬ አስባለሁ።
በዚህማ የውድድር እንትን ተከፍቶልናል። ውድድር እንድንወዳደርና የተሻለ ስራ ሰርተን ለሌላ የተሻለ ክለብ እንድናገኝ ይረዳናል ብዬ አስባለሁ። ከዚህ በፊት ካላሰልጣኝ ነው ብቻችንን እንሰራ የነበር። ካላሰልጣኝ በመሆኑ የተነሳ ሲደብረው አንድ አላቱ ይቀራል፣ አንዱ ይቀራል፣ አንዱ ይመጣል። ስለዚህ አሁን ቀጥ ብሎ የሆነ አቋም ስላለው ደስ ብሎኛል። በቃ በመስራታችን እነሱ የተጠናው እንትን training ነው የሚሰጡን። ስለዚህ ያ ደግሞ ለተሻለ ደረጃ ያደርሰናል፣ ብቁ ያደርገናል።
በእኛ ስልጠና ያው ቴክኒኩንና ማሳየት ነው። እኛ ያው ያላቸውን ተጠቅመው አሁን ጥሩ ደረጃ ላይ አሉ ብለን ነው የምናስበው። ያው በብቸኝነት የሚሰሩት ስራና አሁን በአሰልጣኝነት የሚሰሩት ስራ የተለያየ ነው። ያ ስራ አሁን ላይ ጥሩ ነው ብዬ በእኔ እይታ ገምታለሁ ማለት ነው። አዎ ድሮ ላይ መቼም አትሌቲክስ ክለብ እዚህ በአካባቢ የለም፣ የሚያግዝም ሰው ስላልነበረ ተፋዞ ነበረ። አሁን የአትሌቲክስ ክለብ መመስረት ስለተመሰረተ ተተኪ ህጻናት አብዛኛውን ጊዜ እዚህ ይመጣሉ። እነዚህን እያዩ የመተካት እንትኑ ሰፊ ነው ብዬ አስባለሁ። ያው ፍርሃትን አስወግደው ጥሩ ውድድር አድርገው መሸነፍም ማሸነፍም፣ ያው ጥሩ የሰራ አሸናፊ ነው፣ ጥሩ ያልሰራ ተሸናፊ ስለሚሆን እኛ አሸናፊ እንሆናለን ብለን እየሰጠን ነው ያለን training።
ከበረሃ ጀምሮ ያሉ አትሌቶችን በቀጠና ደረጃ አወዳድረን ስናወጣ በክልልም በዞንም ደረጃ ውጤት ሊያመጡ የሚችሉ ስፖርተኞች እናያለን። እና እነዚህ ስፖርተኞች ከሰሩ በኋላ ወደ ሌላ በጣም አዳጊ ያልሆነ ክለብ ላይ እየገቡ ያን ያህል በጀት በማይደገፍበት መልኩ ቤተሰብ እንትን እያስቸገሩ ያለበት ሁኔታ ነበር። ነገር ግን ያን ችግር ለመቅረፍ እና አንደኛ የተሻለ አትሌት አፍርተን ነገ ተነገ ወዲያ ህብረተሰቡንም ወላጅንም ተጠቃሚ ልናደርግ በምንችልበት መንገድና ስፖርቱንም ሊያበረታታ ይችላል ብለን አንድ ክለብ መመስረት እንዳለብን በኮሚቴ ደረጃ ተወያየን። Further ግን በዘንድሮ ዓመት የተሻለ ነገር ነው ተብሎ የሚታሰበው ከነጋዴው ማህበረሰብ የሚሰበሰበው ገንዘብ በቀጥታ እነሱ ላይ እንዲያርፍ በማድረግ በኩል የምክር ቤት አቅጣጫ ስላስቀመጠ በዚህ ደረጃ ነው ክለቡን በሙሉ ልብ ለመመስረትም እንደ መነሻ ይሆናል ማለት ነው።